ፍልፍሉ።
አቤት።
ጥርስ ምን ሆኖ ነው?
ሆዴን ሲቆርጠኝ እንዳምቢ ሲለኝ በዋውጭው።
ኤልፓ ምን ማለት እንደሆነ አስባችሁበት ታውቃላችሁ? እኔ መጀመሪያ አካባቢ ኤልፓ ማለት Electric Light Power Authority ይመስለኝ ነበር። ቅርብ ጊዜ ነው ግን ያወቅኩት። በተለይ ባለፈው ሳምንት መብራት ብልጭ ድርግም እያለ ኤልፓ ማለት ኤሌክትሪክ ሊኖር ፓ ማለት ነው።
ወደ ታች ዝቅ ብዬ ልሽሆት።
አይ አይ አይ፣ ዝቅ እንዳትይ። ኧረ ወደ ዋና ከተማው እንዳትወርጂ፣ የእሳት አደጋ እንዳይነሳ ብዙ አትውረጂ።
ኧረ ችግር የለውም። የእሳት አደጋ ቢነሳ ስልክ ቁጥራቸውን አውቀዋለሁ፣ እደውላለሁ። እኔ ሀሳብ አይግባዎት። ዝቅ ብዬ ልሽሆት።
ተይ ተይ።
ለምን የአማራ ምሁራን የአብይ አህመድ ምሁራን ተብሎ ባህር ዳር ላይ ፋኖን ግደል የሚል ነው። የአማራ ምሁራን እዚህ ጋር ገንዘቡን ነው የሚያሳድድ። ቆንጆ ቆንጆ ወዘላ ወዘልዛላ ባለጋሜ ሚስት ያመጣል ከጎጃም ከጎንደር። እሷን ጎኑ ስር በላ አንሶላ ይዞ ጉጭ ጉጭ ያለ ጡት ያላት ቆንጆ ሴት ሳዱላ ያመጣል። እሷን እየመጠመጠ ቁጭ ነው እንደ ማስቲካ እንደ ሄሊኮ ዶክተር የምትለው ወራዳ እዚህ አሜሪካ ያለ እንዲህ እኔ ከእነሱ ጋር አማራ ስባል እንደው እኔ እኮ ሳያቸው እንደዚህ እንደምንቀው ብታይ በያዝከው ሽጉጥ ፍለጠው ፍለጠው ነው የሚለኝ። ግን የዚያች ልጅ ዶክተር ብሎ ስጠራው ይህንን ያህያ ልጅ እናት አፈር ትብላለች። ይሄ ፕሮፌሰር ምናምን ትለው የአማራ ተወላጅ ቅሰና አብይ አህመድን ደግፉ ይላል ባንዲራውን ይዞ ዘጥዛታ ኢትዮጵያ ልፈረስ ኢትዮጵያ እየፈረሰ አይደል፣ አማራ ነው እየፈረሰ ያለ። ይህን ቅሰናም ዶክተር አይመቸኝ። ከእነሱ ጋር እኔ አንድ የአማራ ልጅ የበላይ ዘለቀ ልጅ ደግሞ ከእሱ ጋር አማራ ብዬ ደግሞ ኢትዮጵያ አማራ ተብዬ ልቆጠር የሽንታም ልጅ።
ሰሚራን ባገባት ችግር የለብኝም። ለምን ብዙም የልጅ ጉዳይ አያስፈልገኝም። ግን እዚህ ጋር ግን ያው ልጆች እፈልጋለሁ። አንድ አራት አምስት ልጅ የምትወልድልኝ ሴት ነው የምፈልገው። አንድ አራት አምስት ሴት የምትወልድልኝ። ሰሚራ እኔ ለምንድን ነው የተውኳት? ሰሚራ በጣም ቦርጫም ናት። በጣም ቦርጫም ናት። ይሄ ቦርጯ እንደዚህ ተዝረክርኮ ማለት እቋን ሁሉ ሸፍኗል። እቋን ሁሉ ሸፍኗል። እዚህ ጋር እኔ እሷን ማሳጅ ላደርጋት ወይም ደግሞ ለሌላ ሌላ አይደለም የማገባት፣ ትዳር ነው እንግዲህ። ትዳር ሲባል ደግሞ እናንተ ታውቁታላችሁ። ይሄ ይሄ ነው ብዬ ሁሉን ነገር መናገር የለብኝም። ቦርጯ እንደዚህ ተንዘልዝሎ እቋን ከሸፈነ እንግዲህ አስቡ። እቋን ፈልጌ ለማግኘት ሰራተኛ መቅጠር አለብኝ። ድካም አስባችሁታል?
ይኸውልህ መሳይ፣ ምን አለ መሰለ መሳይ፣ እኔ አንተ ባልከው ሀሳብ አልስማማም። አሁን ሲሳይ አጌናን እንኳን እደግፈዋለሁ። ምን አለ መሰለ፣ አሁን እኔ እዚህ አዲስ አበባ ውስጥ ከፍተኛ የሆነ የወንዶ እጥረት አለ። ወንዱ አሁን እኮ እንደ ድሮ እኮ እነ ሸምሱ ጋርና እነ ኑሰረፋ ጋር እኮ ሄደህ እንደምታገኘው እኮ አይደለም እኮ ሲሸጥ ያለው ቆቦ፣ በለጬ፣ ጭራሽ በለጬ እኮ በመኪና እኮ እንደ ውሃና እንደ ሌላ እኮ መሰረታዊ ነገር እኮ እየተከፋፈለ እኮ ነው ያለው እኮ መሳይ። እና የቃሚው ቁጥር ምንድን ነው እየጨመረ ነው። እዛ ላይ መንግስት ሊሰራበት ይገባል ነው ምለው። ጨባሽ የለም አሁን እኮ ጨብሲ እኮ ቀረ እኮ፣ ቢራም ዋጋ እንትን አለ። ሰው ቅሞ ብቻ መግባት ነው አሁን የተያያዘው መሳይ።
ልጅ ብለሽ ሻሸመኔ ላይ ብትፈልግ ታገኛለህ፣ ይሄ ልጅ ማለት ነው። ለማንኛውም የሆነች ዘፈን ልንዘፍን ነው፣ ተዘጋጅ። ሆዳም የምግብ ሆዳም፣ እኔስ ያንቺን አልበላም፣ በየአይነት ጥብስ ብለሻል፣ እስከ ማን ይገዛልሻል?
ሆዳም ሆዳም
ሆዳም የምግብ ሆዳም፣ ወይኔ ሆዳም የምግብ ሆዳም፣ ሆዳም የምግብ ሆዳም፣ እኔስ ያንቺን አልበላም።
ሆዳም ብላ በና እሱ ስንት ሰው ለሰው ይገዛል?
ፍልፍሉ፣ ምን እያረክ ነው?
ጥርሴን እየፋኩኝ።
እንደ የቱን ጥርስን?
እንዴ ባዶ ቤት አይጠረግም ያለው ነው።
የትናንትናው የህወሓት ሲገርመን እና የሸኔው ሲገርመን፣ ዛሬ ደግሞ ዘመድኩን የሚባል አባት የተባለው ደግሞ ትናንትና ቆዳውን ገለበጠና ወደ 360 Egypt 360 ተቀላቀለ።
ብዙዎቻችሁ ኮር ዳዊት ነው የሚባሉ አንድ ትልቅ ሰው፣ ጫት የጨረሳቸው፣ መተንፈስ ያቃታቸው ትልቅ ሽማግሌ አባት ሲሰድቡኝም እና በጣም ውስጥ አዋቂ ነኝ ባይ ናቸው። አብይ ከቅዱሳን አንዱ አድርገው የሚስሉ ናቸው። እሳቸውም ደግሞ እባክህን አንድ ነገር በላቸው ብላችሁ አምጥታችሁልኛል። እኚህን ትልቅ ሰው ለንስሐ እድሜ እንዲሰጣቸው ከመጸለይ ውጭ ምንም አልልም።
የሚለው እንግዲህ የጨረሳቸው የልጆች አንድ ቤተሰብ አባት፣ የልጆች አባት የሆነ ሰው እንደዚህ የተናገረው ቃል አልጨምርበትም። እኔ ኮሮና ብሎ ነው ያለኝ። ጫት የጨረሳቸው፣ እድሜያቸውን የጨረሱ ምናምን፣ እኔ ዘመድኩን ወልዶ ያደርሰኛል። To tell you the truth፣ አንተ ወልደህ ታደርሰኛለህ።
እርፍ! Oh my God, serious። እቺ ልጅ እኮ መኖር ያለባት እኮ አረብ ሀገር እኮ ነው። ወላሂ የማንን እጣ ፈንታ ወስዳ ነው ካናዳ የገባችው? አዛ ወላሂ ሀረካ ሸቃላ፣ እኔ ሸቃላ ነው ቤት ውስጥ ፎቶ ሲነሳ ሲለብስ የማየው ካናዳ። ሰላሚና የኔ ቆንጆ የፕላስቲኩን እባብ መስለሽልኝ የለ እንዴ?
የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ የኔ ቆንጆ፣ የኔ ቆንጆ ኑሪ፣ በእኔ ላይም ኩሪ። የዓላማይ ጽናት የኔ ቆንጆ እኔ ያስገርሙኛል። የሰጠሽኝ ክብር የኔ ቆንጆ እጅጉን ማርኮኛል። ቃል ኪዳን አክባሪ የኔ ቆንጆ፣ ታማኝ ለቀለበት፣ ለዚህ ንጹህ ገላ የኔ ቆንጆ ፍቅርን ከፈልኩ። አያንቺ ያደረግሽው ነገር፣ አያንቺ የሰራሽው ስራ፣ አያንቺ ያሸልማል እንጂ አያንቺ ምንም አያስፈራ።
ሰው ዛሬ ቅልብጭ ያለች ቆንጆ መልእክት አለኝ። Specially ኢትዮጵያ ውስጥ ለምትኖሩ እኛ ዲያስፖራዎች ውጭ ሀገር ብዙ ዓመት ኖረን ለትምህርት ሊሆን ይችላል፣ ለስራ ጉዳይ ብዙ ዓመት አሳልፈን ሀገር ቤት ስንመጣ ስሜታችንን ስንናገር ፍላጎታ ይህንን የምፈልገው ይህንን አልፈልግም፣ ውይ ይሄ ያስጠላኛል ስንል ምንድን ነው ውጭ ሀገር ቆይቶ ስለመጣ የምትሉት ነገር አለ። ኢትዮጵያ ውስጥ የምትኖሩ ሰዎች እኛ 20 ዓመት፣ 10 ዓመት፣ 30 ዓመት ውጭ ሀገር ስንኖር ብዙ ነገር ነው ለምደን የምንመጣው። Compatible ማድረግ አንችልም። ኢትዮጵያ መጥተን እኔ በጣም ብዙ ነገር ላይ ነበር የምቸገረው። በነገራችን ላይ በጣም ብዙ ነገር ላይ በአንድ ወቅት toilet መሄድ ፈልጋለሁ አልኩት አንዱ ጓደኛዬን። እዚህ ጋር ነው እኮ አለኝና እኔ አላገኘሁትም። ወሰደኝና በዛ በኩል አሳየኝ። ጉድጓድ ነገር አለ፣ የሆነ የእግር መርገጫ የሚመስል ነገር በግራና በቀኝ አለ። ምንድን ነው አልኩት። ምንድን ነው ይሄ? ነው ሽንት ቤቱ አለኝ። መብረቅ እንደመታው ሰው ውክክ ነው ያልኩት። ደነገኩ። ደርቄ ቀርቼ at some point ነው ተረጋጋ ተረጋጋ ተብዬ የተነሳሁት። እኔ እዚህ እምቢ አልፈልግም ብዬ እንደገና መኪና መጥቶ ሸራተን ተወስጄ ሸራተን ተጠቅሜ ምን እኔ ምንም ልል አልችልም።
እና ብታይ እያባረረኝ ውሃ ውስጥ ጥልቅ ብሎ life guard ኡ ነበር ይዞ የወጣው።
በነገራችን ላይ ማለት ነው ዋና ለኔ ተው፣ like ስዋኝ ቤት ጓደኞቼ ምናምን ዶልፊኑ ነው በጣም ነው የምችለው። አዎ speed ኤ ማለት ነው። አሁን እዚህ ጋር ነበርኳ፣ ቀጣይ እዛ ጋር ነው ያለው። ኦሎምፒክ ሁላ ብወዳደር ስኬታማ መሆን ይመስለኛል።
ትንሽ ታለማምደኛለህ። እኔ ትንሽ
ኧረ እስቲ ማሳየትማ አለብህ ዛሬ። ዛሬ እንኳን እባክህ ትንሽ እንትኑ አየሩን ብዙም ደስ አይልም።
ፀሐይ ነች።
አይ ብዙም mood ም ስላልመጣልኝ ነው። እኔ ደግሞ mood ኤ ሲመጣ ነው ብዙም እንትን የምለው እንጂ።
ቄሮ ዝጋ በለው፣ ዝጋ በለው፣ ዝጋ ዝጋ ዝጋ፣ ለዘላለም ዝጋ።
ተዘጋ፣ ተዘግቷል፣ ተዘግቷል። ዝግ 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 ዝግ።
ወይ ቄሮ ጥጋብ፣ ወይ ቄሮ ጥጋብ፣ ወይ ቄሮ ጥጋብ! ጭራሽ ሰራተኛ የኢትዮጵያ ሰራተኞቹን መደብደብ ጀመራችሁ። ምን አይነት ወራዳዎች ናችሁ? ለነገሩ እኛ ተማሪ እያለ ምን ይባል፣ ህፃን ሆኜ ጀምሮ የሚባል መሰላችሁ? አካፋና ዶማ ፈዩማ የገመቹ ጫማ ሲገማ። ስታስጠላ። ምን አይነት ወራዳ ሀገር አሰዳይ ባንዶች ናቸው? አሁን እናንተ እንደናንተ የፈለገ ብትሆን እዚህ ኢትዮጵያዊ ነው የምትባለው እንጂ እንደዚህ out of ኦሮሚያ ምን out of ኢትዮጵያ እያልክ አቀብጥ ምድረ እርጓ ሞላ ቦቲ ግም ጥንባታ። አውሮፓ መጥተህ እኮ አይተናል እኮ አደባባይ ላይ አረን ስታራ ሽንት ቤት መክፈት አቅቶ ATM ባንክ ስታስጠላ።
ከጥቂት ወራት በፊት ሰላማዊ ሰልፍ ለመበተን የወጣ ፖሊስ ያስፈራኝ ነበር። አሁን አሁን ግን በጣም የሚያስቦካኝ ለሰላማዊ ሰልፍ የወጣ ህዝብ ነው። ለነገሩ አጣና፣ ገጀራ እና ጠመንጃ ይዘህ አደባባይ ከወጣ ሰላማዊ ሰልፍ እያደረግክ አይደለም።
ይሄ በስመ አብ በስመ አብ በስመ አብ የዳዊት አካሄድ፣ ኧረ አላላሱን ቀስ ብለህ ላስለት እንዳትገሸልጠው። እውነቴን ነው፣ እንዳትገሸልጠው። ቂጥ ስትልስ የመንግስት ቂጥ እንዳይገሸልጥ ቀስ እያልክ።
Officially ነው ማሽቃብጠው አልኩ እኮ አሁንማ እኮና።
ሽመልስ እንዲህ ካለ ከዛሬ በኋላ ብልጽግና የለም፣ ከዛሬ በኋላ ዶክተር አብይ እንደዛ አይደለም።
ደሳለኝ ቀስ እያልክ ላስ፣ አላላሳችሁ ይስተካከል፣ እንዳትደፉ ቀስ ብላችሁ ላሱ።
አንተ እያያት ሄድም እኔ መሮኛል።
ራስ እያያት ሄድም እንዴ?
ነገር አፈልገኝ brother።
እኔ ተመርቄ ስራ የለኝም። ካንተ በላይ ነው የመረረኝ።
ተመርቄ ከሶስተኛ ክፍል እኔ ለሽንት ብዬ እንደወጣሁ አልተመለስኩም።
ይህ ቁስል አራት ሰው እጅ ሊቆርጠው የሞከረ
የሆነ ቀን እንቅልፍ አመታኝ፣ ተናደድኩ። ሶስት ሰው ነው የገደልኩት።
እኔ የትኛው እንደሆነ አልናገርም እንጂ የተዘጋው ዶሴ ላይ አንድ ጊዜ ቀርቤ ነበር።
By the way የሆነ ቀን ጮኩ ማለት ነው እና አራት ሰው ቆሰለ፣ ዘጠኞቹ የት እንደደረሱ አይታወቅም።
ባለፈው ማለት ነው ሽንኩርት ስከተፍ ማርያም ጣቴንም ከተፍ ቀጠልኩ፣ መክተፍ ቀጠልኩ። አየሁ አይደል?
ምኑ ነው የተቆረጠው?
አደገ።
ቆንጆ ነው ያነሳው። ደግሞ ፈረንጅ መስያለሁ። አቀላሌ ቀይ ያደረገኝ ቀይ፣ እንደዚህ ቀይ አይደለሁም።
ኧረ ቀይሩት።
እንደዚህ ቀይ አይደለሁም። ቀይ አድርገህ አንስተኸኛል። ቆንጆ።
ያምራል።
አዎ እንዴ ቆንጆ ነው። እስቲ ወደ ብርሃኑ መለስ አድርገው ወደ በሩ እንደዚህ ወደ በሩ ማለት። ኧረ ሌላ ነው። ቻይናን አድርገኸኛል። ቻይ ፈረንጇን።
እኔ ስሞት አበባ አልፈልግም፣ እንድታለቅሱልኝም አልፈልግም። ከሩቅ ተጉዛችሁ መታችሁ እንድትሰናበቱኝ ወይም እንድትቀብሩኝም አልፈልግም። የዚህን ያህል ከወደዳችሁኝ ምንድን ነው የምትጠብቁት? አበባውን አሁን ላኩልኝ።
ሲስቱ ተዋውቀሽው በ2 ሳምንቱ post የማይደረግ ፎቶ ላኪልኝ የሚልሽ ካለ ሩጪ እናቴ። ያንቺ አይደለም የሁሉም ነው፣ የሁሉም ነው። ሰምተሻል?
አስመለሰው።
ትልልቅ ሰዎች
ከትንንሽ ነገር ውስጥ ትልልቅ ነገር ያወጣሉ። ምሳሌ ጠቢቡ ሰለሞንን ይኸው ከገብረ ጉንዳን ተማር ይላል። ያን ሁሉ ጥበብ ይዞ ተጉንዳን ሊማር ያጎነብሳል። ከጉንዳን ለመማር ያጎነብሳል። ኢትዮጵያዊውን ቅዱስ ያሬድን ውሰደው። ከትል ነው የተማረው። ትል ያንን ቅዱስ ያንን ታላቅ ሰው ትል ነው የፈጠረው። ያችን ትል አይቶ ለዘመናት ያቃተውን ነገር ከትሏ ላይ ነው የተማረው። Because ትሏ ምርጥ አስተማሪ ስለሆነች ብቻ እንዳይመስልህ፣ ሰውየው ከትል ለመማር ስለተዘጋጀ ነው። ከተዘጋጀ ከሁሉ ቦታ ትምህርት አለ። ይሄ ከትልልቅ ሰዎች ከትንንሽ ነገር ይማራሉ። የትንንሽ ሰዎችስ ባህሪ ካልክ ከትልልቅ ሰዎች ውስጥ ትንንሽ ነገር ያወጣሉ። 10 ብር እንትና ወሰደ፣ እንትና እንትና አደረገ።
ባቄላ ምርቱ እንጂ
አያምርም ክምሩ።
ተጫዎች ልጫወት
ምንድነው ማፈሩ?
ኦሆ ነሆ።
ወይ አልሞት አልድን።
በቃ በቃ ጨረስ። ነይ ዘፈን
አንተንም ጥሎብህ
ነይ አልኩሽ። አንድ ዘፈኑ ትተሽ
እንዳለ
ተውኝ አትነካኩኝ፣ ተውኝ ልኑርበት፣ ተውኝ ልኑርበት፣ እኔ አይመቸኝም ሸገር የሌለበት፣ ሸገር የሌለበት፣ ሸገር የሌለበት፣ ሸገር የሌለበት፣ ሸገር የሌለበት። ሃሁ ኢትዮጵያ ትቅደም በሉ ጠላቷ ይውደም። ሃሌሉያ ታላቅ ምስራች በብዙ ሺህ ዓመታት ኢትዮጵያ ተፈታች። ኢትዮጵያ ሀገራችን ለዘላለም የጠላሽ ይጠላ ያወደመሽ ይውደም። አሁ ኢትዮጵያ ትቅደም በሉ ጠላቷ ይውደም።